ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም ነው። ከእናንተ ጋር እንዴት ነው? ውሎ እንዴት ነበር? ጁማ እንዴት ነበር? ጁማ ሙባረክ ብያለሁ። እኔ ጋር ወላሂ አልሐምዱሊላህ ሁሉ ሰላም ነው። አልሐምዱሊላህ ረቢል ዓለሚን እዚህ ያደረሰን፣ ቤተሰቦቻችንን ድምፅ አላህ ያሰማን። እሱ አይቸግረውም ደግሞ እዚህ ያደረሰን ኢንሻአላህ። ካሁን በኋላ ያለውን ነገር ደግሞ ሁሉ ኢንሻአላህ ለሱ ረበና ዓለሚን ሰጥተናል ማለት ነው። እና ውድ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም ነው። ዛሬም ተከስቻለሁ ማለት ነው። ያው እንግዲህ live ላይ ምናምን አልገባም እኔ፣ አንደኛ አላቅበትም፣ እንትኑ እምቢ አለኝ ማለት ነው። ጀዋሌ በቃ message አለክም ብሎ እምቢ አለኝ ማለት ነው የ live መግቢያውን። እና ዛሬ በዚህ በቪዲዮ የተከሰኩበት ምክንያት አንድ ነገር አለኝ ማለት ነው። ሁላችሁም ልትሰሙት share ልታረጉት ይገባል ማለት ነው። ዛሬ የመጣሁበት ምክንያት ሰሞኑን ያው በቪዲዮም ባይሆን በእንትን ያው ስራ ጋር ስለማይመቻቸኝ ቪዲዮ እየሰራሁ ነው ማለት ነው። እና አሁን የመጣሁበት ምክንያት ማለት ነው ደግሞ በዚህ በቪዲዮ የሳዑዲ አረቢያ ያሉ ወንድም እህቶቻችን እየተራቡ ነው ማለት ነው። እየራባቸው ነው፣ እየተጠማቸው ነው። እና ፍትህ ለእነሱ ልጠይቅ ነው የመጣሁት ማለት ነው። ዛሬ ሳዑዲ አረቢያ ላሉ ወገኖቻችን ድምፅ እንሆናቸው፣ ለወንድሞቻችን እንድረስላቸው። እኛ አውጭ ያለ ነው ማለት ነው። እና እኛ ካልደረስንላቸው ማንም አይደርስላቸውም። እና እባካችሁ ትልልቅ ዩቲዩበሮች ታጠቅ ብቻ ጮሆ ምንም አያመጣም። በአንድ በሬ ስቦ በአንድ እጅ አጨብጭቦ አይደል ነገሩ። እና ሁላችንም ከትንሽ እስከ ትልቅ፣ ከትንሽ እስከ ትልቅ ሚዲያውን ማጨናነቅ አለብን ማለት ነው። እና ፍትህ፣ እኔም እስረኛ ነኝ ለወገኖቻችን ማለት ነው። ፍትህ በሳዑዲ አረቢያ ለሚሰቃዩ እህት ወንድሞቻችን ድምፅ ሆናለሁ። እኔም እስረኛ ነኝ። እህት ወንድሞቻችን እየተራቡ ነው፣ እስር ቤት እየተራቡ ነው። ፍትህ በሳዑዲ አረቢያ ለሚገኙ እህት ወንድሞች ማለት ነው። እኔ ወንድሜ ብቻ ስለታሰረ አይደለም ማለት ነው። ወንድሜ ስለታሰረ ሳይሆን በቃ በጣም የሚያሳዝኑ አሉ፣ ህፃኖች አሉ፣ ነፍስ የማያውቁ ህፃኖች አሉ። ባካችሁ ፍትህ ባካችሁ። እና ለአቶ ዶክተር አብይ አህመድ ማለት ነው share አድርጉልን። ዶክተር አብይ አህመድ በሀገራችን ላይ ለምነንም ሆነን በጥይትም ሆነ ቢሞቱ ወንድሞች እህቶቻችን እባካችሁ አስገቧቸው። እህትና ወንድሞቻችን ፍትህ ፍትህ። ጠያቂ ጠፋ፣ የሚጠይቃቸው ጠፋ። ወላሂ በጣም እየታመሙ ነው ማለት ነው። እና ፍትህ በእስር ቤት ለሚገኙ እህት ወንድሞቻችን ፍትህ። እየታመሙ ነው፣ ወላሂ እየታመሙ ነው፣ እያለቁ ነው። እኛ ሲሞቱ ማልቀስ ምን ያደርግልናል? ያው ማልቀስ መቼም አይቀርም አይደል? እና ፍትህ በሳዑዲ አረቢያ ለሚገኙ እስረኞች። እኔም እስረኛ ነኝ፣ ነገም ዛሬም እስረኛ ነኝ ማለት ነው። ነገም ዛሬም እስረኛ ነኝ። ፍትህ በሳዑዲ አረቢያ ለሚገኙ እህት ወንድሞቻችን ድምፅ እንሆናቸው። ትልልቅ ዩቲዩበሮች፣ ትንንሽ ዩቲዩበሮች ማለት ነው። ሁላችሁም በሚዲያ ተጠቃሚ በሙሉ ለእስረኞች ድምፅ ልንሆን ይገባል። ድምፅ ልንሆናቸው ይገባል። በቃ ድምፅ እንሆናቸው። ሚዲያውን ካጨናነቅ ነው። ለምሳሌ አሁን አለ ማለት ነው። ለምሳሌ አሁን በዚች በነጃት ያው እሷም እንትን ያለችው ጥፋት በጣም ትልቅ ቢሆንም ይገባታል። ግን ይበልጥ ደግሞ የእሷን ያህል ያጨናነቅ ነው ሚዲያውን ማለት ነው። ለወንድሞቻችንም ድምፅ እንሁን። ፍትህ ላለውኝ ፍትህ በሳዑዲ አረቢያ ለታሰሩ እህት ወንድሞቻችን፣ ፍትህ ለህፃናት ምንም ለማያውቁ፣ ጡጦ ነው ብለህ የእጅህን ጣት ለምሰጣቸው ለማያውቁ ልጆች ፍትህ እላለሁ፣ ፍትህ እጠይቃለሁ ማለት ነው። እኔም እስረኛ ነኝ እና ፍትህ ለሳዑዲ አረቢያ ላሉ ማለት ነው። እና ወገኖቼ ወንድሞቻችን እያለቁ ነው፣ እየተራቡ ነው። ወላሂ እኔ ከምር ነው የምላችሁ ማለት ነው። እኔ ወንድሜ ጋ ያሉ ልጆች ያው ፈቃደኛ ስላልሆኑ ነው እንጂ ደውዬ እንትን ፈቃደኛ ከሆኑ ላሰማችሁ እችላለሁ ማለት ነው። እየታመሙ ነው፣ ውሸት አይደለም። የሚታመሙ በመከየፍ ምክንያት ነው፣ በቃ በብርድ ምክንያት ነው። እና ድምፅ ልንሆናቸው ይገባል ማለት ነው። ፍትህ ሁላችንም ድምፅ ልንሆናቸው ይገባል። ወላሂ ድምፅ እንሆናቸው። ከሞቱ በኋላ ከተጎዱ በኋላ ብናዝን ብናለቅስ ምንድን ነው ጥቅም የምናገኘው? እስኪ ንገሩኝ ማለት ነው። ንገሩኝ፣ በስ ይህም ብቻ ንገሩኝ ማለት ነው። ታውቃላችሁ አሁን ማለት ነው አሁን መቅሪብ ነው።
መቅሪብ አዝነዋል፣ ኢሻም አዝነዋል። እነሱ የሚበሉት ሰዓት ስታ ነው። በኢትዮጵያ 12 ሰዓት፣ በዚህ ሀገር ሰዓት ስታ ማለት ነው። ሰዓት ስታ በልተው የሌሊቱ እርዝመት እስኪ እኛ ውጭ አለ ነው ስንቴ ነው የምንበላው? ኧረ ራበን ብለን በእንትን እንኳ በ live ላይ ገብተን በሚዲያ ላይ ገብተን እንኳ ራበን ብለን የሆነ ነገር እየበላን የሆነ ነገር እየጠጣን ነው እኮ የምናወራ አይደለም እንዴ? እና እነሱን ማሰብ አለብን ማለት ነው። እባካችሁ ፍትህ፣ በተለይ በተለይ ይሄንን ማለት share like አድርጉልኝ፣ share like አድርጉልኝ ማለት ነው። ለትልልቅ ዩቲዩበሮች ለአብዱ ወሎ አለ፣ አብዱ ወሎ ነው የማባርፍ ለአብዱ ወሎ ስለ ኢትዮጵያ ለሚጮኸው ያለው ማለት ነው። YouTuber እሱ ትልቅ YouTuber ነው። ህልምም ከታጠቅ ውጭ ያላችሁ ዩቲዩበሮች ማለት ነው። ታጠቅን አግዙት። ከታጠቅ ጎን ሆናችሁ ድምፅ እንሆን ለቤተሰቦቻችን፣ ለወገኖቻችን፣ ለወንድሞቻችን ድምፅ እንሆናቸው። ምን አለበት ባረባ ነገር ሚዲያ ከምንጨናነቅ ለእነሱ በቃ እንሁን፣ ባንድ እንሁን፣ ቤተሰቦቻችን ይግቡ ብለን እንጩህ፣ እናጨናንቀው። የእኛ መንግስት እኮ ሲጨናነቅ ብዙ ነገር እንደሚያደርግ እናውቃለን። በእርግጥ አሁን ያለበት ጊዜ ደግሞ ጊዜው አይደለም። ያኔ ብዙ ችግር አለ ሀገራችን ላይ፣ ጦርነት አለ፣ ሞት አለ፣ ያው ነው። ግን በሀገር ላይ ሄደው ይሙቱ፣ በቃ ጦርነትም ገብተው ቢሆን ይሙቱ። በቃ ህልምም ከዚህ ከእስር ቤት ይውጡ። እስር ቤት እኮ ማለት ከባድ ነው። እስኪ ቆይኛ ማለት ነው ብላጥ ላይ እራት በልተን 12 ሰዓት 12 ሰዓት በልተን 2 ቀን ድረስ ሳንበላ እራት 2 ቀን እራትም ቁርስም ምሳም ሳንበላ ብላጥ ላይ ባዶ ብላጥ ላይ ማነው እዚህ ብላጡ ላይ ባዶ ብላጥ ላይ ልብሳችንን አውልቀን ያለ ብርድ ልብስ እስኪ ተኝተን 3 ቀን እንሞክረው ሁላችንም ማለት ነው። ምን ችግር አለው ድምፅ ብንሆን? ወላሂ ድምፅ እንሆናቸው። የሰው ልጅ እኮ ቆይ እነዛ እና አብዱ ወሎ የአብዱ እስር ቤት የገባው ደረሳው ማለት ነው። ደረሳው ታውቃላችሁ፣ በጫካ ላይ እሱ ራሱ እንኳ እያመለጠ በጫካ ላይ ድምፅ ይሆናል። አሁን ጀማል ወንድም አለ። ጀማል ወንድማችን ለምሳሌ ያው እስር ቤቱ ነው ድምፅ እየሆነ ነው። አግዙት፣ ስሟቸው። ወላሂ እየተራቡ ነው፣ እየታመሙ ነው። ወላሂ በጣም እየታመሙ እየተራቡ ነው። እናግዛቸው፣ እንድረስላቸው። ስንታችሁ ናችሁ አሁን እስር ቤት ወንድም እህቶቻችሁ፣ ዘመድ አዝማዶቻችሁ የሀገር ላይ የምታውቁቱ ነው። እስር ቤት ሁሉም ስንት ስንት ሰው ነው እስር ቤት ገብቶባችሁ አሁን ጸጥ ረጥ ብላችሁ የተቀመጣችሁት ማለት ነው። በማያገባችሁ እየገባችሁ ግን ታዋክራላችሁ ማለት ነው። አላህ ይወደዋል፣ ወላሂ አላህ ይወደዋል። በጣም በቃ እኔ ምን ልበላችሁ፣ ያኔ እኔ የምሰማውን ላትሰሙ ትችላላችሁ ማለት ነው። እኔ እሺ ካሉ እንትን ቀድቼ ሲደውሉ ጀዋል የላቸውም። ጀዋል መቼም እንደ ጀማል አይነት ጀዋል የላቸውም። እኔ ግን እሺ ታሉ ቀድቼ እኔ ያሰማችኋለሁ ድምጻችሁን ማለት ነው። እያለቀሱ ነው፣ ወላሂ እያለቀሱ ነው፣ እየተራቡ ነው። ምን ችግር አለው እኛ ድምፅ ብንሆናቸው? ምን ይከፈልበታል? ምንም አይከፈልበትም። የሚከፈልበት ነገር አለ? ምንም የሚከፈልበት ነገር የለም። አንዷን አምጥታ ከሌ ወለደ፣ ከሌ እንዲህ አለ፣ ከሌ እንዲህ አለ፣ ከሌ እንዲህ አለ እያለን follow ለመሰብሰብ ነው አይደል? መቼስ ሚዲያ ላይ ሲባል ሁሉም እውነት አይደለም፣ ሁሉም ውሸት ነው የሚወራው ሁላው ማለት ነው። ግን እስኪ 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 እነዚህንም በቃ ሰብስቡባቸው፣ ችግር የለውም። ህልምህም እንታደጋቸው፣ ህልምህም ከእስር ቤት እናስወጣቸው ማለት ነው። በቃ ድምፅ እንሆናቸው። አልሐምዱሊላህ እነሰማ ደገማውን ቤተሰቦቻችንን ሰምተናል። አልሐምዱሊላህ ረቢል ዓለሚን ሽኩር ለአላህ። ቤተሰቦቻችንን ሰምተናል፣ ድምፃቸውን ሰምተናል። ባሉበት የሞቱትም አላህ ይራህማቸው፣ አላህ የጀነቱን በር ይክፈትላቸው። ያሉትንም አልሐምዱሊላህ ድምፃቸውን ሰምተናል። አሁን በተቻለ ሁሉም በሀገሩ ላይ እየተመለሰ ነው ማለት አነሰም አደገም ሁሉም አሁን በሀገሩ ላይ እየተመለሰ ነው ማለት ነው። እያየን ነው። እና ለምንድን ነው ለነዚህ ለወንድሞቻችን ድምፅ መሆን ያቃተን? እስኪ ንገሩኝ። አሁን ይሄንን የምትሰርቡኝም ልትኖሩ ትችላላችሁ። እኔ አያገባኝም። ህልምህም ድምፅ እንሁንና አገራቸው ይግቡ፣ በቃ ይግቡ።
ወይም አገራቸው የማያስገቡ ከሆነ እዚህ ያለ ነው፣ በሳዑዲ አረቢያ ያለ ነው፣ በሪያድ በዛ ያለ ነው ድምፅ ሆነን በቃ ይፈቀድልና የሚለብሱት እናስገባላችሁ። እባካችሁ እኔ እስረኛ ነኝ፣ ለሳዑዲ አረቢያ እንሁን እባካችሁ። በቃ ይሄን share የምታዩት የምትሰሙት ሁሉ share አድርጉት ማለት ነው። ድምፅ እንሆናቸው። በቃ ልብስ እናስገባላቸው። ሌላው ይቅር ማለት ነው። ምግቡም ይቅር፣ ልብስ ብርድ ልብስ እናስገባላቸው። ብርድ ልብስ የላቸውም። ለምሳሌ እኔ አሁን ወንድሜ ከታሰረ 2 ወሩ ብያቸዋለሁ። እኔ ችግር የለውም ወንድሜ ስለታሰረ አልሐምዱሊላህ እስካሁን ደህና ነው። ግን ከሱ በፊት የታሰሩ ትልልቅ ሰዎች አሉ፣ አሊሞች አሉ እዛ ቦታ ላይ ማለት ነው። በቃ ከኮርሷቸው እዛ ቦታ ላይ እባካችሁ በአላህ ይዣችኋለሁ፣ ሙስሊሙም ክርስቲያኑም ማለት ነው። ድምፅ እንሆናቸው። በቃ ሌላው እሺ አገርም አያስገባቸው፣ ብቻ ልብስ እንዲገባላቸው፣ ብርድ ልብስ እንድናስገባላቸው፣ ጃኬት ጫማ እንድናስገባላቸው ይፈቀድ። ሲገቡ ጫማቸውን በር ላይ ያስወልቋቸዋል። ሽፍን ሽፍን ጫማ ለብሰው የገቡትን በሙሉ አስወልቋቸው ነው ያስገቧቸው ማለት ነው። እና ለእነሱ ልብስ እናስገባላቸው። በቃ ለሳዑዲ አረቢያ እስረኛ ልብስ እናስገባላቸው ማለት ነው። ድምፅ እንሆናቸው እባካችሁ። ይኸው ያያችሁ ሁሉ የምትሳደቡ የምትስቁ ልትኖሩ ትችላላችሁ። ምን እያለ ነው ልትኖሩ ትችላላችሁ። ግን በጣም የሚያሳዝኑት ወላሂ በጣም ነው የሚያሳዝኑት ወላሂ። በእነሱ ቦታ ሆነን ብናየው እኛ አንድ ቀን አናድርም። እኛም ደግሞ የእነሱ ፈንታ እንደሚደርስ እርግጠኛ ነን። በምን ሆን እርግጠኛ ነን የእነሱ ፈንታ እንደሚደርሰን ማለት ነው። ይገባኛል። አሁን እኛ ዛሬ ፍራሽ ላይ ተኝተን አሁን ሰሞኑን ይሄው ብርድ ገብቷል። ብርድ ሲበርድን ብርድ ልብስ ጨምረን ጃኬት ለብሰን ከላይ ማለት ነው። አሁን ለምሳሌ እንደዚህ አባያ ለብሼ የምወጣ ከሆነ እንደ ጃኬት ለብሼ ነው ልወጣ ያልኩት ማለት ነው። እኛ እንደዚህ አድርገን እየኖርን ነው። እኛም እጣው እንደነሱ እስከሚደርሰን ድረስ ሁሉም ይደረሳል። አብሽሪ። በሳዑዲ አረቢያ በአረብ ምድር ያላችሁ ሁላችሁም ሁላችሁም ተደርሳችኋል። ሁሉም በጊዜው ማለት ነው። የማይደርስ እንዳይመስላችሁ ይደርሳችኋል። እና ድምፅ እንሆናችሁ እባካችሁ፣ ድምፅ እንሆን። በአላህ ይዣችኋለሁ ማለት ነው። ድምፅ እንሆናቸው። ታጠቅ ከጎን ሁኑ። ታጠቅ እየጮኸ ነው። ከታጠቅ ጎን ሁኑ። ድምፅ እንሁን፣ እንድረስላቸው። የማይሰዷቸው ከሆነ ብርድ ልብስ እናስገባላቸው። ብርድ ልብስ የለም። አመት የተቀመጡ አሉ። አመት የተቀመጡ ያለ ብርድ ልብስ የተቀመጡ አሉ። እንዴት ነው የሰው ልጅ ብርድ ልብስ ሳይለብስ እማትረባ ስስ እማትረባ ስስ ማለት ነው። እንደዚህ ብታውባት የምታሳይ ልብስ ለብሰው ነው ብላጥ ላይ የሚተኙት። ፍራሽ የለውም አልጋው፣ አልጋም ላይ የሚተኙ ሽቦ እንዲህ ሀዲድ ሽቦ ላይ ነው። መሬት የሚተኙ ብላጥ ላይ ነው። እና ምን አለበት ብንደርስላቸው? ወላሂ ኧረ ተው ተው። እንዴ ኢትዮጵያ ወሎ ሲፈናቀል፣ የትም ሲፈናቀል፣ የትም ሲቸገር፣ ሁሉ ቤተ ክርስቲያን ሲፈረስ፣ መስጊድ ሲፈርስ ሁላችንም ነን የምንደርሰው አይደል እንዴ? ማሻላ ሁላችንም እንተባበራለን። ኢትዮጵያ ይተባበራል። ለምንድን ነው ለወገኖቻችን ተባብረን እኛ ሁላችንም ተባብረን እነሱ እንዲገቡ የማናደርግበት ምክንያት ምንድን ነው? እኔ ምንም ያልገባኝ ነገር አለ ማለት ነው። እዚህ ጋር ሊገባኝ አልቻለም። ለምንም እንደው ሊገባኝ አልቻለም። እባካችሁ ድምፅ እንሆናቸው። በቃ አገር መግባቱ ይቅርባቸው። በስ ልብስ እናስገባላቸው እራሳቸውን የሚጠብቁበት ቤተሰብም ያለው ቤተሰቡ ያስገባል። ቤተሰብ የሌለው ለእህት ወንድሞቻችን እያዋጣን በተለይ በተለይ ለህፃኖች ማለት ነው። እኔ ጓደኛ ያለች ልጄ ሊሞት ነው አለኝ። በቃ ልጄ ሊሞትብኝ ነው አለች። እካኮረሰው ልብስ የለውም፣ ፓምፐርስ የለውም፣ መከየፍ አንድ ህፃን ልጅ አንድ አራስ ማለት ነው። እሺ ተውት ወንዶቹ፣ አንድ ህፃን አንድ አራስ ላይ ብርድ መቶት መከየፍ መቶት ሰው ይሆናል? እንደ ብላ አለይኩም ሰው ይሆናል? እስኪ ንገሩን፣ ሰው ይሆናል ወይ? ምንም ሰው አይሆንም ወላሂ። አሁንማ ብርዱም ሲመታቸው በቃ እየለቀቁ ነው። በቃ እየታመሙ ነው፣ እያበዱ ነው። ምን አለበት እብድ ከሆኑ በኋላ አገር ብናስገባቸው ወይ ህይወት እንዳይኖራቸው ወይ ቤተሰቦቻቸው ማዝነው ከሚኖሩ በጤንነት ብንተባበራቸው ምን ችግር አለው? እስኪ ንገሩ ወላሂ። ኧረ ተው እናስገባቸው። እኔ ይሄንን ነገር አይታችሁ share አድርጉት ማለት ነው። በቃ ተሰሚ ላላቸው፣ ከ10,000 በላይ ከዛ በላይ ተከታታይ ላላቸው ሰዎች ድምፅ አድርጉት ማለት ነው። ድምፅ ይሆኑን በቃ ይስሙት፣ ይሄን share አድርጉላቸው ማለት ነው። እኔ ወላሂ እንደዚህ መስራት አልፈልግም፣ ግን በቃ ወገኖቻችን እየተጎዱ ነው፣ እያለቁ ነው። እኛ በቀን ሶስት አራት ጊዜ እየበላን እነሱ አንዴ የማይበሉ፣ ለዛውም አንዲት ኩብ ጽፍ ቢሏት ትሄዳለች። ለዛውም ደግሞ ፉል ይሁን ይርገጡት ያብኩት፣ 3 ቀን ይቆይ 4 ቀን ይቆይ የሆነ እንትን ያለ ምግብ ነው የሚመጣላቸው። ምሳ ላይ የሚመጣላቸው ሩዝ دجاج ም ሊኖረው ይችላል፣ ላይኖረው ይችላል። ደረቅ ሩዝ ንፍሮ በሉት እና ድምፅ እንሆን እባካችሁ ማለት ነው። ድምፅ እንሆናቸው ማለት ነው። በቃ ሌላው ይቅር፣ ወላሂ ሌላው ይቅር ማለት ነው። ልብስ እንኳን እናስገባላቸው፣ ብርድ ልብስ እናስገባላቸው፣ ወይም እነሱ ብርድ ልብሱን ያስገቡትና እነሱ በብራቸው እንዲገዙ እናደርግ። እኛ ውጭ ያለነው ብር እንረዳቸዋለን። በቃ እንደዛ እናድርግ። ወላሂ በጣም እያለቁ ነው ማለት ነው። እና ድምፅ እንሆናቸው፣ ለወገኖቻችን ድምፅ እንሆን። ወላሂ በጣም በእስር ቤት እየተሰቃዩ ነው። በጣም ያሳዝናል ማለት ነው። አንድ ህፃን ልጅ ምን ይሄ የለም ይሄ የለም ብትለው ምንም የማያውቅ ህፃን ልጅ እስር ቤት እየተሰቃየ ነው። ጠያቂ አጥተዋል፣ ወገን አጥተዋል። ድምፅ ለሳዑዲ አረቢያ እስር ቤት ማለት ነው፣ ለህፃናት ለሴት እህቶቻችን። አንድ ሴት ልጅ እኮ ብዙ ነገር ያስፈልጋታል ማለት ነው። ያን ነገር ሳታሟል ያ ነገር ሳይሆን እንዴት ብላ ነው የምትኖረው? ድምፅ እንሆናቸው፣ ወላሂ ድምፅ እንሆናቸው ማለት ነው። እባካችሁ ትልልቅ ሚዲያዎች ለሳዑዲ አረቢያ እስረኞች ድምፅ እንሆን። Share አድርጉት ማለት ነው። ይህን ካያችሁ share አድርጉት። ወላሂ አንዲት እህት እንዴት ነው እሺ ወንዶቹስ? አንዲት እህት፣ አንድ ህፃን፣ ወላሂ አንድ ህፃን አፍ የለው አይናገር ራበኛ ይል እየተሰቃየ በእስር ቤት እኛ በልተን ስናድር ምንድን ነው የሚሰማን? እና ባካችሁ ድምፅ ሆኗቸው ለትልልቅ ሚዲያዎች share አድርጉላቸው ማለት ነው። ወገኖቻችን እየተሰቃዩ ነው፣ እንድረስላችሁ። መተረፈ ያው like subscribe አድርጉት፣ አስተላልፉት፣ share አድርጉት ማለት ነው። የደወል ምልክቷን መጫን አትርሱ፣ ለሰው እንዲደርስ እንድረስላቸው እላለሁ ለወገኖቻችን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።